በጥብቅ ሚስጥር የተፈበረኩት ዳርፓና ሃርፕ የሚባሉት የ geo engineering ና bio engineering ጦር መሳሪያ የሆኑት እና በመጽሐፍ ቅዱስ በዮሐንስ ራእይ ላይ የተገለጹትን በመጨረሻው ዘመን ይመጣል የሚባለውን የአንበጣ መንጋ እነዚህ የጦር መሳሪያዎች አስነስተዋቸዋል ብንባልስ? የሚስጥር ማህበራት እነዚህ መሳሪያዎች እየተጠቀሙ ዓለምን ለመቆጣጠር ላቀዱት ዓላማ እያዋላቸው መሆኑን፣ አገራችን ላይ የተከሰተውም የአንበጣ መንጋ የእነሱ ሴራ እንደሆነ በዚህ ዝግጅቴ እነዚህን ዳርፓና ሃርፕ የተባሉ ድብቅና ምስጢራዊ የአየር ንብረትና ተፈጥሮን ለመቆጣጠር የሚያስችሉ መሳሪያዎችን አስተዋውቃችኋለሁ። ኢትዮጵያ፣ ኬንያ፣ ሶማሊያ፣ ሱዳን፣ ህንድ፣ ኢራን፣ ፓኪስታን፣ ኤርትራ፣ ግብፅ፣ ሌሎችም ሀገሮች በአሁኑ ሰዓት ባለው ያልተለመደ የተፈጥሮ አየር መዛባት ምክንያት በተፈጠረ የአንበጣ መንጋ ይሄ ነው የማይባል ጉዳት እየደረሰ ነው። ፋኦ እንዳሳወቀው አሁን የተፈጠረው የአንበጣ ወረራ በ70 ዓመት ውስጥ ታይቶ የማይታወቅ እንደሆነ ነው። ፋኦ ይኸው ሁኔታ በቀይ ባህርና በየመን አካባቢ በተፈጠረው የአየር ሁኔታ አማካኝነት የአንበጣዎቹ የመፈልፈል ቁጥርም እንደሚጨምር አስጠንቅቋል። በመጽሐፍ ቅዱስ ስለ እነዚህ በመጨረሻው ዘመን ስለሚመጡት፣ የሰውን ልጅ ስለሚጎዱትና ስለሚያስጨንቁት የአንበጣ መንጋ የዮሐንስ ራእይ ምዕራፍ 9 ቁጥር 3 ላይ እንዲህ ይላል። ከጢሱም አንበጣዎች ወደ ምድር ወጡ፣ የምድርንም ጊንጦች ስልጣን እንዳላቸው ስልጣን ተሰጣቸው። የአንበጣዎቹም መልክ ለጦርነት እንደተዘጋጁ ፈረሶች ነው። በራሳቸውም ላይ ወርቅ እንደሚመስሉ አክሊሎች ነበሯቸው። ፊታቸውም እንደ ሰው ፊት ነበረ። የሴቶችንም ጸጉር የሚመስል ጸጉር ነበራቸው። ጥርሳቸውም እንደ አንበሳ ጥርስ ነበረ። የብረት ጥሩር የሚመስል ጥሩር ነበራቸው። የክንፋቸውንም ድምፅ ወደ ጦርነት እንደሚጋልቡ እንደ ብዙ ፈረሶች ሰረገላዎች ድምፅ ነበረ። እንደ ጊንጥም ጅራት ያለ ጅራት አላቸው። በጅራታቸው መውጊያ አለ። ሰዎችንም 5 ወር እንዲጎዱ ስልጣን አላቸው ይላል። እንግዲህ እንደምታውቁት እነዚህ በመጨረሻው ዘመን ይመጣሉ የተባሉት አስፈሪ አንበጣ መሰል ፍጡራን ምን እንደሆኑ አሁን ያለው ቴክኖሎጂ genetics ን እያቀላቀለ የሚፈጥረውን ፍጥረታት እንመልከት። አሁን ያለው ቴክኖሎጂ የአይጥን፣ የአሳማና የሰውን ዲኤንኤ በማቀላቀል የሰው ጆሮና ሌሎች ብልቶችን ማብቀልና ሌሎች አስደንጋጭ ስራዎችን መስራት የሚችልበት ደረጃ ደርሷል። በዚህ ስዕል እንደምታዩት አይጥ ላይ ጆሮ በቅሎ ይታያል። ይህ የሚነግረን ቴክኖሎጂው 100% የተተነበየውን እየሰራ መሆኑን ነው። ይህ የተሰራው ከብዙ ዓመት በፊት ሲሆን አሁን ያለው ቴክኖሎጂ ሊደርስበት የሚችለውን መገመት ቀላል ነው። በአሜሪካ ወታደራዊ ተቋም ምርምር የተፈበረከው ሃርፕ የተባለው የአየር ንብረትን ለመቆጣጠር የተሰራው የጦር መሳሪያ አሁን ዓለም ላይ የምናየውን የተፈጥሮ መዛባት እንዳመጣ ይነገርለታል። Hurricane፣ cyclones፣ የመሬት መንቀጥቀጥ፣ የአየር ሙቀት መጨመር፣ የአንበጣ መንጋ ሁሉም የኢሉሚናቲ ድብቅ ዓላማ ለማስፈጸም በዚሁ ቴክኖሎጂ የተፈጠሩ ናቸው። ሃርፕ የሚባለው ቴክኖሎጂ እጅግ ከፍተኛ frequency signal ionospheric ወደሚባለው የጠፈር ክልል በመላክ ተጽዕኖ የሚፈጥር ነው። አየሩን የሚቆጣጠር እና የሚያዛባ ቴክኖሎጂ ነው። በ2019 ስካይዋች የተባለው ቴሌቪዥን ባሳየው ዘገባ ሃርፕ የተባለው የፔንታጎን የ geo engineering መሳሪያ ለአንበጣዎቹ መንጋ ወረራ ምክንያት እንደሆነ ገልጾ ነበር። በየመን በረሃዎችና በቀይ ባህር አካባቢ ከፍተኛ ዝናብ እንዲዘንብ በማድረጋቸው ይሄ የአንበጣ መንጋ የተከሰተው ብሎም አንበጣው ሰብል እንዲጎዳና ረሃብ እንዲከሰት ነው ዓላማቸው። ታዲያ በአሁኑ ወቅት እነዚህ ኢሉሚናቲና ሴጣኒዝም አራማጆች አዲስ የዓለምን ስርዓት ለማምጣት የሞት ሽረት ትግል የሚያደርጉበት ወቅት ነው። በሁሉም አቅጣጫ በኢኮኖሚው፣ በቴክኖሎጂው፣ በወታደራዊ ባላቸው ተጽዕኖ የሰውን ዘር እንዲጨነቅና ነፃነቱን እንዲያጣ፣ በጦርነትና በበሽታ በረሃብ እንዲጨነቅና እንዲጎዳ በማድረግ አዲስ ለታሰበው የዓለም ስርዓት አሜን ብሎ እንዲቀበል ለማስገደድ ነው። እነሱ ቅጣት ከፈጣሪ እንደሆነ የመጣው በማስመሰል መጽሐፍ ቅዱስ ውስጥ ያለውን ትንቢት በመፍጠርና በማስፈጸም ለራሳቸው ድብቅ ዓላማ እየሰሩ ነው። ፈጣሪ ኢትዮጵያን ይጠብቅ። ሰላም ሁኑ።